የኢትዮ አርት ስኩል ቤተሰብ የሆናችሁ፣ በአሜሪካና ጃፓን በተካሄደ ሁለተኛው የዓለም ጦርነትን መሰረት ያደረገ እውነተኛ ታሪክ Redemption at Hacksaw Ridge ተብሎ ከተጻፈው መጽሐፍና በታላቁ የሆሊውድ ፊልም ኩባንያ Hacksaw Ridge ተብሎ ከተሰራው ታላቅ ፊልም ጋር በማቀናጀት የምናቀርብላችሁ ይሆናል። አሜሪካ ቨርጂኒያ ግዛት ውስጥ የተወለዱት ዴዝመንድ የቤተ እምነትን መስተዋት በሚወለውልበት ወቅት አንድ ወጣት ልጅ የመኪና አደጋ ሲደርስበት በመስኮት በርቀት ይመለከታል። ደዝመንድ ከልቡ ሰውን መርዳት የሚወድ በመሆኑ ሮጦ ደንግጦ በመውጣት ቀበቶውን በመፍታት የወጣቱን የሚደማ እግር ደም እንዳይፈሰው ታፋው ላይ በማሰር ሆስፒታል ይዞት ይሄዳል። የመኪና አደጋ የደረሰበትን ወጣት ለሐኪሞች ካስረከበ በኋላ ድንገት ዘወር ሲል ቆንጆ መልከ መልካም ዶርዚ የምትባል የሆስፒታሉ ነርስ ባለሙያ ይመለከታል። ከስራ ባልደረቦቿ ጋር ስታወራ ስትስቅ፣ እርሱም ፈገግ ብሎ በተመስጦ ያስተውላት ጀመር። ቀስ እያለ ወደ እርሷ በመጠጋት አሁንም ፈገግ ብሎ ሲመለከታት ዶርዚ "ይህ የሕክምና መስጫ ክፍል አይደለም፣ የደም መስጫ ቦታ ነው። አለፍ ብለህ ሐኪሞችን አናግር" ትለዋለች። ደዝመንድ ባለበት ተገትሮ እንደ ሞኝ እየሳቀ እንደ ሮቦት ቆሞ ያስተውላታል። ዶርዚ የያዘችውን ዕቃ አኑራ ዞር ስትል አሁንም ተገትሮ ፈገግ ብሎ አይን አይኗን ሲመለከታት "ደህና አይደለህም እንዴ?" ስትለው ደዝመንድ "ደህና ነኝ፣ ልብሴን የነካው ደም የእኔ አይደለም" ይላታል። ደዝመንድ ወሬውን በመቀጠል "ሰውን ለመርዳት ቀበቶዬን አውልቄው ፓንቴ ሊታይብኝ ነው" ሲላት ዶርዚ "ቀበቶህ እዚህ የለም፣ ይህ የደም መስጫ ቦታ ነው" ስትለው ደዝመንድ ፈጠን ብሎ "እኔ ደም ልስጥ" ይላታል። እርሷን ለማየትና አብሮ ለመቆየት ሲል እሺ ብላው ደሙን በመስጠት ላይ ያለ ደዝመንድ "ዶዝ እባላለሁ" ብሎ ንግግሩን ጀመረ። ቀና ብላ ስትመለከተው አሁንም ፈገግ ብሎ ነው የሚመለከታት። እርሷም ሁኔታው ገርሟት ሳቅ ብላ አየችው። ሳቁ ብሶበት ይበልጥ ፈገግ ብሎ ሲያፈጥባት አንገቷን ሰበር አድርጋ ስራዋን ጨርሳ ላከችው። በማግስቱ ጠዋት ያለወትሮው እናቱን ሳም አድርጎ በመሰናበት ሞኝ ይመስል ብቻውን እየሳቀ በጣም ዘንጦ ዶርዚ ወዳለችበት ሆስፒታል ይሄዳል። ዶርዚ የመጀመሪያውን ደም ለጋሽ ሰው ተቀብላ "ቀጣይ ተረኛ" ስትል ደዝመንድ ፈጠን ብሎ ይገባል። ለአፍታ ዘንግታው ስለነበር "ከዚህ በፊት ደም ለግሰህ ነበር?" ስትለው ደዝመንድ "ትናንትና ደም ለግሻለሁ" ሲላት ዶርዚ "የባለ ቀበቶ ሰው ነህ እንዴ?" ብላ "ትናንት ሰጥተህ ዛሬ መስጠት አይቻልም" ስትለው እየሳቀ "ትናንት የወሰድሽውን ደም መልሽልኝ" ይላታል። ይህን የሚላት እርሷ ጋር አይን አይኗን በማየት ለመቆየት አስቦ ነው። ዶርዚ "ደም የምንመልስበት አሰራር የለንም" ብላ ትነግረዋለች። ደዝመንድ ሌሊቱን ሙሉ እሷን ሲያስብ እንዳደረና ሲኔማ አብረው እንዲመለከቱ ይነግራትና እርሷም ሐሳቡን ተቀብላ ምሽቱን ሲኔማ ቤት ገቡ። ፊልሙ ተጀምሮ ተመልካቹ ሁሉ ሲመለከት ደዝመንድ ግን እርሷን ብቻ እንደተለመደው ፈገግ ብሎ ይመለከታል። ዶርዚ እያፈረችም እየሳቀችም ፊልሙን እንዲመለከት ምልክት ብታሳየውም ማፍጠጡን አልተዋለ። ሲኔማው አልቆ ወደ ውጭ ወጥተው ጎን ለጎን ሆነው እየሄዱ ሳለ መንገዱን ማየት ሲገባው እርሷን ወደ ጎን ተመስጦ ሲመለከት መኪና ሊገጨው ሲል ጎትታ ታድነዋለች። ዶርዚ "ስትሄድ መኪና እንዳይገጭህ አስተውለህ መሆን አለበት" ብላ ተናግራ ሳትጨርስ ድንገት ግጥም አድርጎ ይዞ ከንፈሯን ለ10 ሰከንድ ያህል ጥብቅ አድርጎ ይስማታል። እርሷ መንጭቃ በጥፊ ትመታውና በጣም ተቆጥታ "ሳታስፈቅድና ሳትናገር እንዴት እንደዚህ ታደርጋለህ?" ብላ ትታው አስፓልቱን ተሻግራ ትሄዳለች። እርሱም ጥፊው አስደንግጦት ፊቱን ይዞ ባለበት ፈዞ እንደቆመ ዶርዚ ድንገት የሳማት ነገር እየቆየ ፍቅር እየዘራባት በመምጣቱ ምክንያት አልጨክን ብላ "አትመጣም እንዴ?" ስትለው ደስ ብሎት ሲሻገር ለሁለተኛ ጊዜ ዶርዚ ጋር ሲያፈጥ የመኪና አደጋ ይስተውና አብረው ይሄዳሉ። በሚቀጥለው ቀን ዶርዚ ተራዋን አፍቅራ ብቻዋን ትስቅ ጀመር። ቶሎ ቶሎ በመገናኘት ፍቅራቸውን ማጣጣም ቀጠሉ። ደዝመንድ ድንገት ወታደር ቤት መግባት እንዳለበት፣ ሰውን ለመግደል ሳይሆን ለወታደሮች የሕክምና አገልግሎት ለመስጠት እንደሆነ ለዶርዚ ሲነግራት ከእሷ በመለየቱ ምክንያት ብትበሳጭም ተስማምተውና የሰርጋቸውን ቀን ወስነው ይለያያሉ። በሚቀጥለው ቀን ምልምል ወጣት ወታደሮች በአውቶቡስ ተሳፍረው በሚጓዙበት ወቅት ዶርዚ መጽሐፍ ቅዱስና ፎቶግራፏን ሰጥታው ተሳስመው በውዴታ ግዴታ ይለያያሉ። በጦዘ ፍቅር ውስጥ ሆነው መለያየታቸው ልባቸውን ቢያደማው፣ ደዝመንድ ወታደር ቤት ካምፕ ውስጥ መሰረታዊ የውትድርና ስልጠናውን መከታተል ጀምሯል። የቡድኑ አሰልጣኝ አምሳ አለቃ ሐውል ስልጠናውን የሚመሩት ሲሆን ደዝመንድ በመሃል ፈገግ የሚለው ነገር አምሳ አለቃውን አልፎ አልፎ ያበሳጨው ነበር። ኢላማ ተኩስ ለመሰልጠን ጠመንጃ እንዲወስድ ቢጠየቅም ጠመንጃ አልወስድም፣ መንካት አልወድም፣ እንዲሁም በመተኮስ የሰውን ሕይወት አላጠፋም በማለት አሻፈረኝ ይላል። የካምፑ የተለያዩ ወታደራዊ መኮንኖች ሊያግባቡት ቢሞክሩም እምቢ ከማለቱም በተጨማሪ በስነ ልቦና ባለሙያ የምክር አገልግሎት ቢሰጠውም አሻፈረኝ ይላል። የተነሳ አብረው የሚሰለጥኑት ባልደረቦቹ ማግለል፣ ፍቅረኛው ዶርዜ የሰጠችውን መጽሐፍ ቅዱስና ፎቶግራፍ መቀማትና በኃይል ድብደባ ይፈጽሙበት ጀመር። ደዝመንድ መሳሪያ ወይም ጠመንጃ የማይነካበት ሶስት ምክንያቶች፣ አንደኛ በልጅነቱ ወንድሙን ወደ ሞት አፋፍ ያደረሰ ድብደባ በማድረጉና በመጸጸቱ፣ ሁለተኛ አባቱ መጠጥ ጠጥቶ እናቱን በመሳሪያ እያስፈራራ ሲደበድባት ሽጉጡን በመቀማት እናቴን ለምን ትደበድባለህ በማለት ቃታ ለመሳብ ወይም አባቱን ለመግደል ትንሽ ቀርቶ ስለነበርና፣ ሶስተኛ የሰውን ሕይወት አታጥፉ የሚለው የክርስትና እምነቱ አስተምሮ ነው። ጠመንጃ ባለመያዙ ወይም ፈጽሞ አልነካም የሚለው ጽኑ አቋሙ የሚሊተሪ መታወቂያ እንዳይሰጠው ከመከልከሉ በተጨማሪ ወታደራዊ እስር ቤት እንዲታሰር ይበየንበታል። አጋጣሚ ሆኖ የታሰረበት ዕለት ከሰዓት የሰርጉ ቀን ስለነበር ፍቅረኛው ዶርዚ ተሞሽራ ይመጣል በሚል ስትጠባበቅ ብትቆይም ይቀርባታል። እርሱም በሰርጉ ቀን በመታሰሩ ይበሳጫል። ዶርዚ የሆነ ነገር ሆኖ ነው በሚል ለመጠየቅ ወታደራዊ ካምፕ በመምጣት የታሰረበት ክፍል ውስጥ በመግባት በተፈጠረው ሁኔታ ታጽናናዋለች። የደዝመንድ አባት ቶም የቀድሞ ወታደር የነበረ በመሆኑ የድሮ ባልደረባው በአሁኑ ጊዜ ጄኔራል የሆነ ጓደኛውን የልጁን ሁኔታ በማስረዳት ከእስር ያስፈተዋል። ባይዋጋም ቁስለኛን በማንሳት የመጀመሪያ ደረጃ ሕክምና አገልግሎት እንዲሰጥ ከዋሽንግተን ጄኔራል ባለስልጣን በደብዳቤ ይወሰንለታል። ደዝመንድ ደስ ብሎት የሕክምና ዕቃዎቹን ተሸክሞ ጓደኞቹ ደግሞ መሳሪያ ታጥቀው ወደ ውጊያ ቀጠና ገቡ። ጃፓን ኦኪናዋ ግዛት ሀክሳው የምትባል ቦታ ሙሉ ለሙሉ ለመድረስ ትልቅ ገደልን በተጠላለፈ የገመድ መረብ መውጣትን ይጠይቃል። ከተወጣ በኋላ ሰፊ ሜዳማ ቦታ ይገኛል። ይህ ቦታ ሀክሳው ይባላል። የአሜሪካ ወታደሮች ሀክሳው የጦር ውጊያ ቀጠና ለመግባት ዝግጅታቸውን አጠናቀው የሻምበል ግሮቨርን ትዕዛዝ በመጠባበቅ ላይ ናቸው። ጃፓኖች የሚወረውሩት የከባድ መሳሪያ ፍንዳታ ቃጠሎን አዲስ የሰለጠኑት የአሜሪካ ወታደሮች አንጋጠው ይመለከታሉ። ጥቂቱ መንቀጥቀጥ ይዟል። የተወሰነው በፍንዳታው ሞታቸው ቅርብ መሆኑን በማሰላሰል ተክዟል። ቀሪው ደግሞ የጦርነትን አስከፊነት በልቡ በመተንተን ፈዟል። ሻምበል ግሮቨር በተጠላለፈው የገመድ መረብ ተንጠላጥለው እንዲወጡ በመጮህ ትዕዛዝ ሲሰጥ ሁሉም ወታደር ከየሄደበት ሐሳብ በመመለስ ወደ ሀክሳው የጦር ቀጠና ወጡ። ውጊያው ቦታ ሁሉም ደረሰ። ቦታው ተደጋጋሚ ውጊያ የተደረገበት ከመሆኑ የተነሳ ወደ ከሰልና አመድነት መቀየር ጀምሯል። የከባድ መሳሪያና ቦምብ ፍንዳታ ጭስ ከሰማይ የወረደ ደመና አስመስሎታል። የሞቱ ወታደሮች አስክሬን በየቦታው አሰቃቂ በሆነ ሁኔታ ወድቀዋል። እነ ደዝመንድ ይህን ሁሉ ሲመለከቱ ጸጥ ብለው ደንግጠዋል። አሰቃቂ ነገሮችን ለመጀመሪያ ጊዜ ከማስተዋላቸው የተነሳ ጃፓኖች ድንገት ጥይት በመተኮስ ጦርነቱ ተጀመረ። የጦፈ ጦርነት። ጥቂቱ አሰቃቂ በሆነ መንገድ ሲሰዋ፣ ቀሪው ደግሞ ከባድ ቁስለኛ በመሆን መጮህ ጀመረ። ደዝመንድ በጥይት መሃል እየተሽሎከለከ ቁስለኞችን እርዳታ ማድረግና ከጦር ውጊያው ቦታ ተሸክሞ ለሕክምና ማሸሹን፣ ያልቻለውን ደግሞ ትከሻውን ይዞ በመጎተት ሕይወታቸውን ለማትረፍ ይራወጣል። መተንፈስ እስኪያቅተው ቁስለኞችን ማሸሽን ተያያዘው። አስከፊ ጦርነት በጃፓኖች የበላይነት ተጠናቆ የአሜሪካ ወታደሮች ወደ መጡበት በተጠላለፈው መረብ ወረዱ። ውጊያው ቀጠና ውስጥ ደዝመንድና የቆሰሉ ወታደሮች ብቻ ቀሩ። የተመለሱት ወታደሮች በውጊያው በጣም ከመድከማቸው የተነሳ አረፍ በማለት ምግብ፣ ውሃ መቅመስ ይዘዋል። 50 አለቃ ሆውል የተረፉ ወታደሮችን ቆጠረ። በርካታ መስዋዕትነት መክፈላቸውን ተገነዘበ። ሁሉም ወታደሮች በድካም ስሜት አረፍ እንዳሉ ወገባቸውን በገመድ በማሰር በመረቡ በኩል ወደ ታች ቁስለኞችን የሚልክ ወታደር እንዳለ ተመለከቱ። ወደ ታች የወረደውን ቁስለኛ ወደ ከፍተኛ የሕክምና ቦታ መውሰድ ጀመሩ። አሁንም በተከታታይ በገመድ የታሰሩ ቁስለኞች በመረቡ መውረድ ቀጠሉ። ከ75 በላይ ቁስለኞች በመረቡ በኩል በገመድ ወገባቸው እየታሰረ ወረዱ። ከተራ ወታደር እስከ ከፍተኛ የጦር ጄኔራል በሁኔታው ተደመሙ። ይህን ቁስለኛ ወታደር ማን ነው የሚልከው በማለት መነጋገሪያ ሆነ። ደዝመንድ ነበር ይህን የሚያደርገው። በፍንዳታ መሃል እየተሽሎከለከ የቆሰሉ ወታደሮችን በመፈለግ መሳሪያ መንካት አልወድም ያለው ደዝመንድ፣ በአለቆችና ተራ ወታደሮች ይተች የነበረው ደዝመንድ ከፍተኛ ወታደራዊ ጀብዱ በመፈጸም የሁለተኛ ዙር ውጊያን ጨምሮ ከ75 በላይ ወታደሮችን ሕይወት አተረፈ። ደዝመንድ ትንፋሽ እስኪያጥረውና እጁ በገመድ እስኪመለጥ እነዚህን ወታደሮች ባያተርፋቸው ኖሮ የጃፓን ወታደሮች የሞተና ያልሞተውን በማረጋገጥ ይገድሏቸው ነበር። በመጨረሻም 50 አለቃ ሆውል ቆስሎ ደዝመንድ ያገኘውና ይዞት በገመድ ወደ ታች በመልቀቅ ደዝመንድም አብሮ ከሌላ ቁስለኛ ጋር ይወርዳል። በፈጸመው ጀብድ የተነሳ አለቃዎቹና ተራ ወታደሮች ከሌላ ፕላኔት የመጣ ፍጡር ይመስል አፍጥጠው ይመለከቱታል። ደዝመንድ በጣም ደክሞ ስለነበር ሻወር ከወሰደ በኋላ መጠነኛ ሕክምና ተደረገለት። ሻምበል ግሮቨር ደዝመንድ መሳሪያ በእጄ አልነካም በማለቱ ከቀላል እስከ ከባድ ወታደራዊ ቅጣት እንዲበየንበት አድርጎ ስለነበር ማንነትህንና ተሰጥኦህን ባለመረዳቴ ስለበደልኩ ይቅርታ ብሎ ይጠይቀዋል። ደዝመንድም ይቅርታውን አንገቱን በመነቅነቅ ይቀበላል። ሻምበል ግሮቨር ለዚች ሀገር እንደ አንተ ያገለገለን ወታደር በሕይወቴ አይቼም ሰምቼም አላውቅም በማለት ያደንቀዋል። ነገ ለሁለተኛ ዙር ጦርነት እንደሚገቡ ነግሮት ይሄዳል። እንደተባለውም ደዝመንድ ለወታደሮቹን ጸሎት ካደረገ በኋላ ለሁለተኛ ዙር ጦርነት ገቡ። በዚህ ጦርነት አሜሪካ አሸነፈች። በሁለተኛ ዙር ጦርነት ከፍተኛ ውጊያ በማድረግ ላይ ሳሉ ደዝመንድ እግሩ ላይ ተመቶ በመቁሰሉ በተወጠረ ሸራ ከገደል በማውረድ ለሕክምና ይልኩታል። ደዝመንድ ዶዝ በምድር አሜሪካ ለወታደሮች ማሰልጠኛ አርአያ ከመሆኑ በተጨማሪ የአሜሪካ ክብር ያለውን ትልቁን ሜዳሊያ ሽልማት ተበረከተለት። በስሙ ዶኩመንተሪ ፊልም በመንግስት ሚዲያዎች ተሰርቶ ለህዝብ ቀረበ። ደዝመንድ የሚወዳትን ፍቅረኛውን ዶርዚን አግብቶ አርጅቶ እስኪሞት ድረስ አብሮ በመኖር ላይ ሳለ በማይቀረው ሞት እንደ አውሮፓውያን አቆጣጠር 1991 ሕይወቱ ያልፋል። ቸር ያሰማን። ይህ ኢትዮ አርት ስኩል ነው። Subscribe በማድረግ የኢትዮ አርት ስኩል ቤተሰብ ይሁኑ።